ሰላምና ጤና በያላችሁበት ይድረሳችሁ ውድ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎችን እናደርሳችኋለን። በቅድሚያም ዋና ዋናዎቹን። የሰሜን ምዕራብ እዝ ግዳጅና ተልእኮን በጀግንነት እየተወጣ የሚገኝ ጠንካራ እዝ መሆኑን ጀነራል አበባው ታደሰ ገለጹ። የአገር ወዳድ ዲያስፖራዎች ድጋፍ ሰራዊቱን ለተሻለ ግዳጅ ያተጋል ሲሉ የመከላከያ ሰራዊት አመራሮች ተናገሩ። አሸባሪው የኦነግ ሸኔ ቡድን ላይ የሚወሰደው እርምጃ ተጠናክሮ መቀጠሉ ተገለጸ። የተወደዳችሁ ተመልካቾቻችን፣ እኚህንና ሌሎች መረጃዎችን በዝርዝር እንመለከታለን። አብራችሁን ቆዩ። የሰሜን ምዕራብ እዝ ግዳጅና ተልእኮን በጀግንነት እየተወጣ የሚገኝ ጠንካራ እዝ መሆኑን ጄኔራል አበባው ታደሰ ገለጹ። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ ሰሜን ምዕራብ እዝ በየትኛውም ጊዜና ቦታ የሚሰጠውን ግዳጅና ተልእኮን በጀግንነት የተወጣ የሚገኝ ጠንካራ እዝ ነው ብለው፣ ይህንን ጥንካሬ ማስቀጠልና በቀጣይ ለሚሰጠው ግዳጅና ተልእኮ በሁሉም መስክ የበለጠ መዘጋጀት ይጠበቅበታል ሲሉም አሳስበዋል። ጄኔራል አበባው ታደሰ ከእዙ ከፍተኛ አመራሮች ጋር በመሆን በሰሜን ምዕራብ እዝ ጠቅላይ መምሪያ የአረንጓዴ አሻራ መርሃ ግብር አካል በሆነው የችግኝ ተከላ መርሃ ግብር ተሳትፈዋል። የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጀነራል በላይ ስዩም፣ የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ፣ የምስራቅ እዝ ምክትል አዛዥ ሜጀር ጀነራል ግዛው ኡማን ጨምሮ ጀነራል መኮንኖችና የጠቅላይ መምሪያው ስታፍ አባላት በችግኝ ተከላ መርሃ ግብሩ ተሳትፈዋል። የአገር ወዳድ ዲያስፖራዎች ድጋፍ ሰራዊቱን ለተሻለ ግዳጅ ያተጋል ሲሉ የመከላከያ ሰራዊት አመራሮች ተናገሩ። ዓለም አቀፍ የኢትዮጵያ ዲያስፖራ ለብልጽግናና ብዙሃነት አደረጃጀት በመከላከያ ዋና መስሪያ ቤት በመገኘት ያደረጉት ድጋፍ ሰራዊቱን ለተሻለ ግዳጅ እንደሚያተጋው ድጋፉን የተረከቡት አመራሮች ተናግረዋል። በሀገረ አሜሪካ የሚገኙ የተለያዩ የኮሚኒቲ ማህበራትን በማቀፍ የተመሰረተው የዓለም አቀፍ የኢትዮጵያ ዲያስፖራ ለብልጽግናና ብዙሃነት አደረጃጀት አባላት ያደረጉት የኮምፒውተርና የንጽህና መጠበቂያዎች ድጋፉ ለሰራዊቱ ያላቸውን አለኝታነት ያረጋገጠ እንደሆነ ድጋፉን የተረከቡት ኮሎኔል ስራጅ ሲምብሩ ተናገሩ። ስለ ኢትዮጵያ ዋጋ እየከፈለና አገር እያጸና በህዝባዊነቱ የሚታወቀውን ጀግና ሰራዊት መደገፍ በሁሉም የዓለም ማዕዘን የሚገኝ አገር ወዳድ ኢትዮጵያዊ ድርሻ ነው ያሉት ኮሎኔል ስራጅ፣ በሂደቱ ለተሳተፉ የዲያስፖራ አባላትና በሀገር አሜሪካ የኢትዮጵያ ኤምባሲ ምስጋና አቅርበዋል። ሌተናል ኮሎኔል አብነት ግርማ በበኩላቸው የአደረጃጀቱ አባላት ለበጎ ዓላማ ተሰባስበው የክብራቸው መነሻ ስለሆነችው ኢትዮጵያ ፈተናዎችን በመጋፈጥ በአሸናፊነት ለቀጠለው የሀገር አርማ ለሆነው ጀግና ሰራዊት ያደረጉት ድጋፍ በቴክኖሎጂው ዘርፉ ተቋሙን የሚጠቅም መሆኑን ገልጸው፣ ለሁሉም አርአያ የሚሆን ለሌሎች ኢትዮጵያውያንና ትውልደ ኢትዮጵያውያን ሊተገብሩት የሚገባ እንደሆነም ተናግረዋል። የሴቶችና ማህበራዊ ጉዳይ ቡድን መሪ ሌተናል ኮሎኔል ኢየሩስ ተገኝ ስለ ኢትዮጵያዊነት በሚከፈለው ሁሉ የሴት ሰራዊት አባላት ሚና የላቀ መሆኑን አስምረው፣ የሴትነት ፈተናዎችን በማገዝ በኩል የዲያስፖራ አባላት ያደረጉት የንጽህና መጠበቂያ ድጋፍ እና ያከናወኑት የደም ልገሳ ጀግና ሴቶችን የሚያበረታታ ነውም ብለዋል። አሸባሪው የኦነግ ሸኔ ቡድን ላይ የሚወሰደው እርምጃ ተጠናክሮ መቀጠሉ ተገለጸ። በምዕራብ ሸዋ ዞን በባኮ ትቤ ወረዳ ጉድያ ብያ ቀበሌ በተደረገው የተቀናጀ ኦፕሬሽን ንጹሐን ላይ ጥቃት ለመፈጸም በቡድን ተደራጅተው ሲንቀሳቀሱ በነበሩ የሽብር ቡድኑ አባላት ላይ እርምጃ ተወስዷል። በማዕከላዊ የኮር አዛዥ ኮሎኔል ጥላሁን ዱጋሳ በተሰጠው ስምሪት መሰረት ቅንጅት በመፍጠር የሽብር ቡድኑን እግር በእግር በመከታተል መደምሰስ መቻሉንና መሳሪያም ጭምር መማረኩን ገልጸዋል። የኮሩ አዛዥ ኮሎኔል ጥላሁን የዘራፊው ቡድን በህብረተሰቡ ላይ የሚፈጽመውን እኩይ ተግባር ለማስቆም እየተወሰደ ባለው እርምጃ አብዛኛው ኃይሉን በመደምሰስ ሁለት አባላቱንና የነፍስ ወከፍ መሳሪያዎችን፣ ቦምቦችንና ትጥቆችን መማረክ ተችሏልም ብለዋል። የሪፐብሊካኑ ጥበቃ ኃይል ክፍለ ጦር በተሰማራበት የግዳጅ ቀጠና አመርቂ ውጤት እያስመዘገበ እንደሆነ ተገለጸ። የሪፐብሊካኑ ጥበቃ ኃይል ክፍለ ጦር አዛዥ ኮሎኔል ኢብራሂም እብረንቴቶ የክፍለ ጦሩ ሰራዊት አባላት በተለያዩ ቦታዎች በመሰማራት ግዳጁን እየተወጣ የመጣ መሆኑን ገልጸው፣ ሰራዊቱ በተሰማራባቸው የግዳጅ ቀጠናዎች የሚሰጠውን ግዳጅ ከህዝብና ከጸጥታ ኃይሎች ጋር በመተባበር በሚገባ በመወጣት የህዝብንና የሀገር ደህንነትን እያስቀጠለ መሆኑን ገልጸዋል። የመተሐራ ከተማ ከንቲባ አቶ አዲሱ ዋቆ በበኩላቸው በከተማው የሸኔ የሽብር ቡድን ለመንቀሳቀስና ጥፋት ለመፈጸም ይሞክር እንደነበረ ጠቁመው፣ ክፍለ ጦሩ በአካባቢው ከሰፈነ ጊዜ ጀምሮ ሕዝቡ በሰላም መንቀሳቀስ መጀመሩንና ገበሬው ወደ እርሻ፣ የመንግስት ሰራተኛውም ተረጋግቶ ስራውን እየሰራ እንደሚገኝ ሀሳባቸውን አጋርተዋል። የማዕበል መካናይዝድ ክፍለ ጦር ሰራዊት አባላትና አመራሮች የደም ልገሳ መርሃ ግብር አካሄዱ። የማዕበል መካናይዝድ ክፍለ ጦር የሰራዊት አባላትና አመራሮች በሀገር አቀፍ ደረጃ በጎነት ለአብሮነትና ለሀገር ከፍታ፣ በተቋማችን ደግሞ ደማችን ለሰራዊታችን በሚል መሪ ቃል እየተካሄደ የሚገኘውን የደም ልገሳ በጎ ተግባር ማከናወናቸው ተገልጿል። የማዕበል መካናይዝድ ክፍለ ጦር አዛዥ ተወካይ ኮሎኔል ብርሃኑ ተረፈ በበኩላቸው ከደም ልገሳው በኋላ እንደተናገሩት፣ ሰራዊቱ በክፉም በደጉም ለሕዝብ በመድረስ ምንጊዜም የሕዝብ ልጅ የአገር ባለውለታ መሆኑን በተግባር እያሳየ ያለ የቁርጥ ቀን ልጅ ነው ሲሉ ሀሳባቸውን ገልጸዋል። በሰው ሰራሽ እና በተፈጥሮ አደጋዎች ምክንያት ደም ለሚያስፈልጋቸው ወገኖች ሰራዊቱ ደሙን በመስጠት ያሳየው በጎ ተግባር ከራስ በላይ ለሕዝብ ነዋሪ መሆኑን ያሳየበት ተግባር መሆኑንም አክለው ተናግረዋል። የተወደዳችሁ ተመልካቾቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ share፣ like ና subscribe በማድረግ ቤተሰብ እንዲሆኑ ጋብዘናችኋል። በያላችሁበት ጤና ይስጥልኝ።